እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም እንግዲህ እንግዳ ይዘን ቀርበናል። የእህል ውሃ ፕሮግራማችን ላይ የተለያዩ እንግዶች ናቸው የሚመጡት። ከነዚህ መሀል single mom ወይም single dad በመሆን ልጆቻቸውን ለወግ ለማዕረግ ያበቁ እንግዶቻችን ነው የሚሆኑትና ዛሬም ይዘንላቸው የመጣ ነው። በዚህ ጉዳይ ተሞክሮቻቸውን የህይወት መንገዳቸውን የሚነግሩን ሰው ናቸው። እንዳለን ክንፈ ይባላሉ። ስለዚህ ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛቸዋለን። እንዴት ዋላችሁ?
ስለምንሽ ትዝታ፣ እንደምን ዋላችሁ አድማጮቻችን። ያው ትዝታ በጣም መልካም አድርገሽ ገልጸሻቸዋል። እንግዲህ ስለ ዛሬ እንግዳችን እስከ ዛሬ ከምናቀርባቸው እንግዶች እንግዲህ ብዙዎቹ እናገኛቸው ደግሞ እየቀረቡልን የነበሩ እንግዲህ በተለይ single mom ና single dad ስንመለከት አብዛኛዎቹ እንግዲህ ልጆቻቸውን ነጠላ እናት ሆነው የሚያሳድጉ እናቶች ነበሩ። እንደውም አንዳንድ ጊዜ ከአድማጮቻችን ጭምር እንዴት ነው እሱ ነጠላ አባት ሆነው ያሳደጉ የሉም ወይ የሚል ጥያቄዎችም ነበረ። ግን ምናልባት እንግዲህ single አባት ሆኖ የማሳደጉ ብዙ ጊዜ ከባድ ይሆናሉ መሰለኝ። እንግዲህ በቀጣይነት እንግዲህ ወደ ትዳር የሚሄዱበትና በሁለተኛ እናት ልጆቻቸውን የማሳደጉ ነገሮችን ነው እያየንን የነበረውና ግን ከዛ ወጣ ባለ አይነት መልኩ እንግዲህ ዛሬ አቶ እንዳለ single dad ሆነው ልጁን ለትልቅ ነገር ያደረሰ ነው። አቶ እንዳለ እንግዲህ ምንድነው ያው ቅድም አንቺም እንደነገርሽው እዚሁ አዲስ አበባ ነው ተወልደው ያደጉት። በ1963 እዚሁ ሰሜን መዘጋጃ አካባቢ ከእናታቸው ወይዘሮ ሙሉነሽ እና ከአባት ሙሉነሽ ኃይለማርያም እና ከአባታቸው ክንፈ ገብረ ጻዲቅ ነው የተወለዱት። ቤተሰባቸው ስድስት ልጆች አሉ። ከስድስት ልጆች ውስጥ እንግዲህ ሶስተኛው ልጅ ሆነው ነው እችን ዓለም የተቀላቀሉት። ትምህርታቸውንም ወይዘሮ ቀለመ ወርቅ፣ አጼ ፋሲልና አዲስ ከተማ ትምህርት ቤቶችን ተከታትለዋል። እንግዲህ የ high school ተማሪ በነበሩበት ሰዓት ነው የትምህርት ቤት ጓደኛ ወይም ደግሞ በዘመኑ ወይም ደግሞ አጠራር girlfriend ነበረቻቸውና ከእሷ ጋር ረጅም ጊዜ የፍቅር ጓደኝነት ነበራቸው። በዚህ መሀል ላይ እንግዲህ ያው ትጸንስና የልጅ እናት ትሆናለች። የልጅ እናት ከሆነች በኋላ አብረው ወደ መኖር ይሄዳሉ። አብረው እየኖሩ ባሉበት ሰዓት ነው እንግዲህ በ2002 ላይ የፍቅር አጋራቸው ከዚህ ዓለም በሞት የምትለየው። ከዛ በኋላ ጊዜ አቶ እንዳለ ሌላ ምንም ሚስት ማግባት ሳያስቡም ሳይፈልጉም ቀሪ ሕይወቴን ለፍቅረኛዬ ታማኝ ሆኜ ልጄን አሳድጋለሁ ብለው ልጃቸውን አሳድጉት እንግዲህ አሁን ለትልቅ ደረጃ አብቅተውታል። የዛሬው እንግዳችን እንግዲህ አቶ እንዳለ ይህን የህይወት መንገዳቸውን ደግሞ የእህል ውሃ መንገዳቸውን ነው የሚያስቃኙን። ምናልባት በተለየ ሁኔታ በተለይ የእሳቸውን መስዋዕትነት የሄዱበትን ውጣ ወረዳቸውን በተመለከተ እሳቸው ከሚናገሩ በተጨማሪ ልጃቸውን በስልክ ለማስገባት እንሞክራለን። ከዛ በተጨማሪም ጓደኛም ወንድሞችም ሌሎች ሰዎች ገብተው እስቲ ይሄንን የአባትና የልጅን የእህል ውሃ መንገዳቸው ምን ይመስላል የሚለውን ነገር እነሱም ተጨማሪ ሀሳብ ይሰጡናል። እንደምን አለህ አቶ እንዳለ?
እግዚአብሔር ይመስገን።
ጥሩ እንግዲህ ምናልባት ከአሁን በኋላ ቀጥዬ ደግሞ አንተ እያልኩ ብጠራ ቅር እንደማትሰኝ ተስፋ አደርጋለሁ። ምንም እንኳን የ53 ዓመት እንግዲህ ወይ ደግሞ ጎልማሳ፣ ስለዚህ አዛውንትነት ውስጥ አልገባህምና ቀለል እንዲለን እንግዲህ እንደ አንተ ብዬ መቀጠል እችላለሁኝ። ጥሩ እሺ። እንዳለ እንግዲህ በ1963 ነው እዚሁ አዲስ አበባ ከተማ ውስጥ ሰሜን መዘጋጃ የሚባል አካባቢ ላይ የተወለድከው። እስቲ ህፃንነትህን እና የተወለድክበትን አካባቢ እሱን ታሪክን እስቲ መነሻ እናድርገውና ከእሱ እንጀምር።
እሺ፣ አመሰግናለሁ። እድገቴ ከልጅነቴ ጀምሮ ያሳለፍኩ እንደ ማንኛውም ልጅ እንደሚያሳልፈው ቦርቀን ያደግነው፣ አልፎ ተርፎ ለቤተሰብ ተላልከን እንጨት ተሸክመን እንጨት ወደ ጋራ እየሄድን በቀን አንዴ ሳይሆን በቀን ሁለቴ እየተሸከምን በዛ ሁናቴ ላይ ያሳለፍነን። ሌላው ደግሞ ሲቀጥል በአካባቢያችን ላይ በሚገኘው ሱቆች ላይ እየተላላክን እቃ እያመጣን ዳቦ እያመጣን ጠዋት ተሰልፈን እያመጣን በዛ ሁናቴ ላይ ያሳለፍኩኝ።
ምናልባት እንግዲህ አንተ ህፃን በነበርክበት ጊዜ ሰሜን መዘጋጃ እንዳሁኑ በጣም ከተማ ውስጥ አልገባም ነበር ማለት የሆነ የገጠር ከተማ የሚመስል፣ ምክንያቱም ወደ ጋራ አካባቢ ትሄዱ ነበር አይደለ? እንደዛ አይነት።
አዎ። እና ጋራ የምንሄደው ደግሞ አንድ ላይ አካባቢ ሰዎች እንዳለ ተሰብስበን እንዳለ በ group ነው የምንሄደው እና ከሌሊቱ 10 ሰዓት ላይ ተነስተን ከጅብ ጋር እየተጋፋን ነበር የምንሄደው።
እና አካባቢው ላይ በቃ ያ ሁሉ ህብረተሰብ በሙሉ የጫካን ህይወት ያሳለፈ ህብረተሰብ አካባቢ ውስጥ ነው የተወለድኩት።
የአካባቢ በእንደዛ ነው እዛ ነው እንደዛ ነበረ እንጂ አሁን እንደምንመለከተው ፍንትው ያለ የአዲስ አበባ አካል አልነበረም።
በጣም። ኧረ በምንም ኧረ መላክን የመሰለ ብርቅ ነገር የዛን ጊዜ እኮ በግድ እኮ ካልተላኩ ነው የምትለው። እና ተላልከን ለቤተሰብ አገልግለን፣ ለአጎራባች አገልግለን፣ ሲቀጥል አካባቢ ላለው ቤተሰብ ላይ ቤት ወልውለን ያደግነው እና በዛ አይነት ሁናቴ ላይ ነው ያደግነው።
ጥሩ። በእንደዛ አይነት ሁኔታ ወላጆችህስ በምን ሁኔታ ላይ ነው የነበሩት? በምን ስራ ላይ የተሰማሩ ነበሩ ወላጆቻችሁ?
አዎ፣ ወላጄ አባቴ አስር አለቃ ክንፈ ገብረ ጻዲቅ ይባላል። እሱ ነበር የሚያስተዳድረን። እሱ የሴፍሪያን ኩባንያ የቀለም ቀቢ፣ የመኪና ቀለም ቀቢ ሰራተኛ ነበር ለረጅም ዓመት። እና እናቴ ደግሞ የቤት እመቤት ነች። እናቴ ደግሞ በመሀል ደግሞ የአርመኖች ጋር ሁሉ ትሰራ ነበረ። በዛ ሁናቴ ላይ ነበር ያሳደጉን።
ጥሩ። እንዲ የህፃንነት ወቅት እንግዲህ ያው እየነገርከኝ ነበርና እንዳለም እንደው የትምህርት ቤት ህይወትስ ምን ይመስል ነበር? መጀመሪያ እንግዲህ የቅርባችሁ የነበረው የወይዘሮ ቀለመወርቅ ትምህርት ቤት ነው። አሁንም ወይዘሮ ቀለመወርቅ በሚባል ነው የሚታወቀው ትምህርት ቤቱ። እንደውም አሁን መንገድ ዳር ላይ ሆኗል አይደለ?
አዎ፣ ከወይዘሮ ቀለመወርቅ በፊት ቄስ ትምህርት ቤት የሚባል ነበር አካባቢያችን ላይ። እና ቄስ ትምህርት ቤት ተምረን ነው ወደ ቀለመወርቅ ትምህርት ቤት፣ አሁን እንዳሁኑ kindergarten ምናምን የሚባል ሳይሆን ቄስ ትምህርት ቤት ተምረን ነው ወደዛ የምታልፈው። እና ቀለመወርቅ ትምህርት ቤት ነበር የመጀመሪያ።
ግን እዛ ጋር ሳትገባ እንግዲህ እስከ ዛሬ ከመጡ እንግዶቻችን ውስጥ ስለ ቄስ ትምህርት ቤት ህይወት የነገረን የለም እና እስኪ የቄስ ትምህርት ቤት ህይወት ምን ይመስል ነበረ?
ቄስ ትምህርት ቤትማ ህይወት ደስ የሚል ነበር። ምክንያቱም ፊደላችንን ይዘን ነበር የምንገባው። ፊደላችን ይዘን ደግሞ ስንገባ እንትን መነጽር የሚባል አለ ከኋላ ሱሪያችን፣ የተቀደደ ሱሪያችን በመርፌ ተሰፍቶ በዛ ሁናቴ ላይ ነበር የምንቀመጠው። እና እኔ ትዝ የሚለኝ ምንድነው፣ እዛ ቄስ ትምህርት ቤቱ ስንማር በፊደል አንዱን ልጅ የፈነከትኩት ትዝ ይለኛል። ማለት ሲከልለኝ ማለት ነው። እና ቄስ ደግሞ የምንማረው ምንድነው፣ ግብረ ገብ ሀ ሁ ሂ ሃ ሳይሆን እስከ ፐ የሚባለው ፊደል ጨርሰን የተማርንበት ትልቅ ትልቅ ታሪክ ያለበት።
ብዙ ምልህ ቀለም ብቻ ሳይሆን ለበርካቶች የግብረ ገብ መምህራኖችም ነበሩ አይደል? በዛ ሁኔታ ላይ የሚያስተምሩ መምህራኖች።
እና በጸሎት ነው የምትጀምረው፣ በጸሎት ነው የምትጨርሰው።
እንደው እስኪ ይሄንን ፕሮግራም ለማያዳምጡ መነጽር ስላልካት እኔ እንኳን ሰምቼዋለሁኝም አውቀዋለሁኝም እና እስኪ መነጽር ስላልካት ሱሪዋ እስኪ አብራራ።
መነጽር የምትባለዋ ሱሪ ምንድነች? በሸርታቴ፣ ሸርታቴ የሚባል አለ ሰፈራችን። ሸርታቴ ማለት ጭቃ አዳልጠን የምንጫወትበት ማለት ነው። ያን ጭቃ ደግሞ አዳልጠን ስንጫወትበት እንትኑ ሲደርቅብን፣ ውሃው እንትን እርጥበቱ ሲደርቅብን ሽንታችንን ሸንተን በሽንታችን ነበር አርጥበን እንደገና የምንጫወት። እና ያ ሸርታቴ ነበረ ልብሳችንን የሚጨርሰው። ከዛ በርባሶ የሚባል ጫማ አድርገናል። በበርባሶ ጫማ አድርገን ነበር የምንማር የነበረው። እና ያ በዛ ዙሪያ መሀል ላይ የተቀደደውን ሱሪ በክብ ጨርቅ ተጥፋ በዛ ሁናቴ ላይ ነበር እየተማርን ያለ። እና ማንገቻ ያለው ሱሪ ነበር የምናደርገው። እና በዛ ሁናቴ ነው ያሳደግነው።
ትዝታ፣ ስለዚህ አለባበስ ሰምተሻል ወይ ታውቂዋለሽ? አሁን አቶ እንዳለ እያለ ያለውን አየሽ፣ ይኸውልሽ ቁምጣ ሱሪ ምናልባት አሁን እንደውም አንዳንድ ጊዜ ምናልባት ከዚህ ከአማራ ክልል አካባቢ የሚመጡ ወጣት ልጆች አሉ አይደል? ስራ ብዙን ጊዜ ከሱ ሱሪ ጋር ተመሳሳይ የሆነ ሱሪ ነው አይደለ?
አዎ፣ ቁምጣ ሆና
ቁምጣው ልክ እሱም በርካታ ልጆቹ እሱን ሱሪ ነው ለብሰው እንትን ብሎ የነበረው። በጣም አጭር ሱሪ ናት እና ቅድም እሱ እንዳለች ገባች እዚህ መቀመጫቸው አካባቢ ላይ ይቀደዳል።
ሲንሸራተቱበት
ስለዚህ ያን ሌላ የሚቀየር ያቺ መቀመጫ አካባቢ ላይ እንደገና ሌላ ጨርቅ ነው የሚቀየርላት። ስለዚህ ሌላ ጨርቅ ሲቀየር ደግሞ የመጀመሪያ የነበረውን ጨርቅ የማግኘት እድሉ ብዙ ጊዜ አናሳ ነው።
የተለያየ
እንደ አሁን ጊዜ ደግሞ ተመሳሳዩን ፈልግ ምናምን ነገርም የለም። ወላጆች ሄደው በተገኘው ጨርቅ ዋና መሸፈኑ ብቻ ነው የሚፈለገው። ልክ ሲፈለግ ሁለቱም መነጽር አይነት ቅርጽ ያመጣልና በእንደዛ አይነት ሱሪ እንግዲህ ያደገ ሰው ነው። በርባሶ የሚባለውን ጫማ እንኳን ታውቂዋለሽ ብዬ አስባለሁኝ። አሁንም አንዳንድ ቦታ ላይ ያለ ይመስለኛል። እንግዲህ እንዳለ አዲስ አበባ ውስጥ በእንደዛ አይነት መልኩ ነበር ያደግከው። ይህ በጣም ደስ የሚል፣ እንዲህ ስታስበው ግን ደስ አይልህም ይሄ ህይወት?
እጅግ በጣም፣ እጅግ በጣም። እሱ ብቻ አይደለም። ወይዘሮ ቀለመወርቅ ትምህርት ቤት ደግሞ ስንገባ፣ የመጀመሪያ ትምህርት ቤት ስንገባ ወላጆች ይዘን ሄደን መምህሮች በተቀመጡበት የመግቢያው ፈተና ምን እንደነበር ታውቃለህ? የዛን ጊዜ እድሜ መፈተኛ እጅህ ጆሮ ካልነካ አትገባም። እና እኔ እንደውም ትዝ የሚለኝ እዛ ቦታ ላይ የዴስኩ ላይ ቆሜ ወላጆችና መምህራኖች ፊት ለፊት ሆነው ነው ነጥብ የሚይዙት። እዛ ቦታ ላይ እጄን ልነካ ስል አልነካ ሲለኝ አንሸራትቼ በጎን ነክቼ ነው የገባሁት። እና ያ ነገር ትዝ ይለኛል። እና እድሜ መፈተኛ ያ ነበረ። እና በዛ ሁናቴ ላይ ነበር የገባነው።
የጊዜው MRI እንግዲህ እሱ ነበረ ማለት ነው። ጥሩ እሺ፣ እንዳለ እንግዲህ በእንደዛ አይነት ሁኔታ እስኪ እንደው እዛው ቄስ ትምህርት ቤት ላይ ልመልስህና እስኪ ስለ እኔታ አውራለን። ብዙ እንግዲህ እኔታ ሲባል እንግዲህ እንትን እንላለን እና እስኪ ስለ እኔታ እናውራ።
አዎ፣ የኔታ አሁን ነፍሳቸውን ይማር በህይወት የሉም። እሳቸው በሚያስተምሩን ጊዜ ሰፈራችን ላይ በጣም የታወቁ ናቸው እና ጭራ ይይዛሉ፣ አለንጋ ይይዛሉ እና ብትር ማለት እንደ ጭራሮ አይነት ነገር ፊደል መቁጠሪያ ማለት ነው። በዛ ሁናቴ ላይ ነበር ሲያስተምሩ የነበሩት። የረበሸ ሰው ደግሞ ካለ በጭራም ነው፣ ለጭራ እንደ ግርፊያ ይባላል። ግን ጭራዋ ደግሞ ስትነካህ የማቃጠል ሁሉ ነገር ስሜት ነበር።
Okay፣ ያማል ማለት ነው።
ማለት ጭራው ዝም ብሎ ይመስላል እንጂ ስትነካህ ጫፏ የሆነች ስሜት አላት እና በዛ አይነት አስተዳደግ ነው ያደግነው።
እሱን ደግሞ አላውቅም ነበር። ጥሩ፣ እንግዲህ በእንደዚህ አይነት ሁኔታዎች ከእኔታ ደግሞ ከቄስ ትምህርት ቤት ቀጠልክና ወደ ወይዘሮ ቀለም ወርቅ ትምህርት ቤት ገባህ እና እንግዲህ በሰዓቱ የነበሩ አስተማሪዎችህንም ወላጆችንም እንግዲህ አታልሃቸው ወይም ሸውደሃቸው እንግዲህ እጅህን ወደ ኋላ አድርገህ ጆሮህን የነካህ መስለህ ገባህ። ከዛ በኋላ ትምህርት ቤቱ እንዴት ተቀበለህ? ወደድከውም? እንዴት ነበር ትምህርቱ?
እጅግ በጣም፣ በተለይ ወይዘሮ ቀለም ወርቅ ትምህርት ቤት ያልተማረ ሕዝብ የለም ማለት ይቻላል። ሲቀጥል እዛ ትምህርት ቤት ደግሞ ውስጥ ስንማር ደግሞ የበለጠ ሰፈር ውስጥ ያጣነውን ደግሞ ጭቃ እንደገና እዛ ውስጥ አግኝተን እየተቦራጨቅን፣ በክረምት ቦቲ ጫማ የሚባል አለ፣ እሱንም ይገዛልናል። በዛም እየተንቦራጨቅን ነበር የተማርነው። በዛ ላይ ደግሞ እዛ ደግሞ የበለጠ ደግሞ ከቄስ ትምህርት ቤት ደግሞ የበለጠ ግብረ ገብ ውስጥ ነው የገባነው። ምክንያቱም እርሻ የሚባል ትምህርት አለ፣ የእጅ ስራ የሚባል ትምህርት አለ። በተለይ ደግሞ የእርሻ ትምህርት ደግሞ ሲኖረን ደስታችን የተለየ ነው። ምክንያቱም ወጥተን ዶማ ለመያዝ፣ ለመቆፈር፣ ጎመናችንን ለመትከል፣ ያንን የጎመንን ለመትከልና ለመንከባከብ የነበረን ፍላጎት በጣም የተለየ ነበር። ከዛ ውጪ ደግሞ አልፎ ተርፎ እጅ ስራ የሚባል አለ። እጅ ስራ ደግሞ ጨርቅ ይሰጠናል። በዛ ላይ ጥልፍ እየጠለፍን በምንፈልገው ፊደል ቅርጽ ያችን ፊደል እያስቀመጥናት እንማር ነበረ።
ወንዶችም ሴቶችም ነበር?
አዎ፣ ወንዶችም ሴቶችም። እና በዛ ላይ ኪነት የሚባል አለ፣ ማለት የትምህርት ቤቶች፣ እና በዛ ትምህርት ቤት ውስጥ እንደውም የድራማና ኪነት ውስጥ ተሳትፌ እንደውም እኛ ግሩፓችን የዛን ጊዜ ብሬክ ዳንሰኞች ተብለን ሁሉ ስማችን ፊታችን ሳይሆን ስዕላችን በ marker እየተሳለ ነበር ሰው የሚገባ የነበረው እና ያ ሁሉ ያሳለፍኩበት ትምህርት ቤት ነው።
Okay። እዛ እንግዲህ ወይዘሮ ቀለም ወርቅ ትምህርት ቤት እስከ ስንተኛ ክፍል ተማርክ?
እስከ ስምንተኛ።
እስከ ስምንተኛ።
እስከ 8፣ 79 ዓመተ ምህረት ድረስ ማለት ነው።
ጥሩ፣ እንግዲህ ወይዘሮ ቀለም ወርቅ ትምህርት ቤት ከቄስ ትምህርት ቤት ከዛ ጸረፋት መጨረሻ ላይ ነው አዲስ ከተማ የሄድከው እና እስኪ እዚህ የወጣትነት እድሜህ ስንቴን እንዴት ነበረ?
በወጣትነት እድሜ ላይ
ስምንተኛ ክፍልን ስትፈተን ስንተኛ በምን አመት ነበር የተፈተንከው?
በ79 እንግዲህ ያው ከ63 ላይ minus ማድረግ ነው እና 79 ላይ ሚኒስትሪ ተፈታኝ ነበርኩኝ። ከዛ በኋላ ግን ያለው ህይወት ያ ትምህርት ቤት ውስጥ የነበርነው ፍንዳታ ተማሪዎች ከዛ group ወጣን። መጨረሻ ላይ ደግሞ አዲስ ከተማ እየገባን ወደ high school ሲባል ደግሞ
ግን ቆይ እንግዲህ አዲስ ከተማ ውስጥ በጣም ብዙ የምናወራቸው ነገሮች አሉና ከእሱ አስቀድመን ግን እንትን እንበል። በተለይ ከዚህ ከአንደኛ እስከ ስምንተኛ ክፍል የነበረው የትምህርት ቤት ህይወትህ እንዴት ነበረ? ከልጆቹ ጋር የመምህራኖች ትምህርት አሰጣጥህ፣ የትምህርት አሰጣጥ እነሱም ነገሮች፣ በዛ ላይ ደግሞ ትምህርት ቤታችሁና ቤታችሁ ደግሞ በጣም ተቀራራቢ ነበረ። ማለት ትራንስፖርት ምንም የምትጠቀሙ ልጆች አልነበራችሁም። በጣም በጣም አጭር ርቀት ነው የምትጓዙ የነበረው። ሲቀጥል ደግሞ አብዛኛዎቻችሁ ደግሞ ከአንድ አካባቢ የምትመጡ ልጆች፣ ሰፈርም አንድ ላይ የምትውሉ ልጆችም መልሳችሁ ትምህርት ቤትን በአብዛኛዎቻችሁ ትገናኙ ነበር እና እዚህ ጋር የነበረው ምልህ እንደው የልጅነት ህይወታችሁ ምን ይመስል ነበረ?
አዎ፣ የልጅነት ህይወታችን ምንድነው? እንዳልከው ከአንድ አካባቢ ነው ተነስተን የምንሄደው። ከአንድ አካባቢ ተነስተን በምንሄድበት ሰዓት ላይ በተለይ ደግሞ እንትን የሚባል አለ፣ ዱቤ ላስቲክ ታውቃታለህ? ዱቤ ላስቲክ የምትባል ደብተር መያዣችን ነበረች።
ዱቤ ዱቄት ይሸጥበት የነበረው።
የዱቤ ዱቄት ላስቲኩ ደብተርን ከትበትና ደብተሩን መሀሉን እንከፍትና መሀል ላይ ደግሞ እንደ ውስጥ እንወሽቅና እንደ ደብተር ነበር። እሱን የያዘ ደግሞ በቃ የተለየ ተማሪ፣ በውስጡ ደግሞ እስክሪፕቶን እርሳስና እስክሪፕቶን እያሳየን በዛ መልኩ competition እየያዝን በቃ ሁላችንም ከአንድ አካባቢ ተሰብስበን ነበር የምንሄደው ወደዛ ትምህርት ቤት እና የልጅነት ህይወታችን እንደዛ ነበረ።
ጥሩ፣ እንግዲህ በእንደዚህ አይነት ሁኔታ መጣህና ከዛ በኋላ እንግዲህ high school በነበርክበት ሰዓት ነው እንግዲህ ከልጅህ እናት ጋር የተገናኛችሁት። እስቲ ይሄኛውን ህይወት እናውራው።
ከ high school በፊት elementary ላይ ነው የተገናኘነው።
Elementary ላይ ነው። ከ elementary ጀምራችሁ ነው። ግን elementary ላይ እንግዲህ እንደዛ ግንኙነት የሚፈጠርበት እድሜ አይደለም። ዝም ብላችሁ አብራችሁ ትማሩ ነበረ። የተገናኛችሁ ማለት ቀለም ወርቅ ነው የነበረች እሷም?
እዛው ሰፈሯማ እዛው አካባቢ ነው። እሷም ደግሞ ቀለም ወርቅ ትምህርት ቤት ተምራ ነበረ።
ጥሩ። እስኪ እዛ ጋር የነበረው መጀመሪያ ከፍቅር ግንኙነቱ በፊት የነበረውን እና ምናልባት የክፍል እኩያ ተማሪዎች ነበራችሁ፣ ትረዳዱ ነበረ? አንተ ትበልጣት ነበር፣ እሷ ትበልጥህ ነበር? እስኪ እሱን እናውራ እና ከዛ በኋላ ወደ እንትኑ እንሄዳለን።
የአንድ ክፍል ተማሪ ነበርን። የአንድ ክፍል ተማሪ ነበርን። እንደውም በዚህ አጋጣሚ እናቷ በጣም ይከታተሏት ነበረ እሷን፣ እና አንድ ትምህርት ቤት መሆናችንን ሲያውቁ ወደ ፋሲል ትምህርት ቤት ወሰዷት። ፋሲል ትምህርት ቤት ስትሄድ እኔም ደግሞ ተከትያት ሄድኩኝ እና ፋሲል ትምህርት ቤት የገባሁበት ምክንያት በሱ ምክንያት ነው። ከፋሲል ትምህርት ቤት ደግሞ
ግን ፋሲል ትምህርት ቤት ቀየረ ስትሄድ እሷ እሺ ቤተሰቦቿ ምናልባት ከአንተ ጋር የነበረውን ግንኙነት ስላወቁ ስላሳሰባቸው ነው። አንተ ግን ተከትለህ ስትሄድ ቤተሰብ እንዲፈቀደልህ ወደዛ ትምህርት ቤት ለመሄድ ነው በራስህ ምርጫ ነው ቀይረህ የሄድከው?
አይ፣ በራሴ ምርጫ ነው የሄድኩት። በራሴ ምርጫ ነው የሄድኩት። ያንን ደግሞ family አያውቅም።
ቀይረህ መሄድህንም ቤተሰብ
አያውቅም ነበር። እና ከዛ በኋላ ደግሞ ጥበብ እድገት የሚባል ደግሞ ትምህርት ቤት አለ። ጥበብ እድገት ትምህርት ቤት ደግሞ እንድትገባ አደረጓት እናቷ። ከዛ በኋላ በቃ በዛ በመመላለስ መሀል ላይ ነው ሁለታችን የተገናኘነው።
ጥሩ፣ እሺ። ከዛ በኋላ ግንኙነታችሁ እንዴት ወደ ፍቅር ህይወት እንዴት አደገ?
የፍቅር ህይወት ውስጥ የተገናኘንበት ምክንያት ምንድን ነው? ምን አይነት ነገር አለ መሰለህ፣ እኔ ከዛ ትምህርት ቤት ከወጣሁ በኋላ የኔ life በቃ በ group ኣችን ውስጥ የነበረን የኛ የጓደኞች group ነበረን። ያ group ኣችን ደግሞ የፓርቲ የሚባል የምናዘጋጀው ጭፈራ አለ። ፓርቲ ማለት አንድ እኛ group ኣችን ላይ ከአራት ወደ አምስተኛ ክፍል ካለፍክ ራሱ ፓርቲ እንደግሳለን እና የነበረን group ማለት ነው።
እሺ አድማጮቻችን፣ እንግዲህ ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን እንግዲህ አቶ እንዳለ ክንፈ single dad ወይም ደግሞ ብቸኛ ሆኖ ልጁን ያሳደገ አባት ነው እና ተሞክሮን እየነገረ ነው። እና እስቲ የልጅነት ህይወቱንና ከልጁ እናት ጋር የተገናኘንበትን መንገድ እሱ ጋር ደርሰን ነበር። እንግዲህ የማስታወቂያ ሰዓት ደረሰና አቋርጠን የወጣ ነው። ጥሩ፣ እሺ፣ ሰላም ነው። እንግዲህ ያው ቅድም ካቆምንበት ቦታ ላይ እንቀጥልና ከልጅህ እናት ጋር እንግዲህ ትምህርት ቤት ስትሄድ ስትቀይር ስትከተላት ስትቀይር ስትከተላት መጨረሻ ላይ
መጨረሻ ላይ አዎ፣ ክትትሉንም አቆምን።
አቆሙ ክትትሉንም።
በመሀልም ተለያየን። በመሀል ክፍተት ተፈጠረ።
ምን ክፍተት ተፈጠረ? እስቲ?
ማለት በቃ እኔ ወደ አዲስ ከተማ ሄድኩኝ። ወደ አዲስ ከተማ ሄድኩኝ። በዛ መሀል ክፍተት ተፈጠረ። ከዛ በኋላ አዲስ ከተማ ከገባሁ በኋላ ደግሞ የራሴን ጓደኞች group ኦች ያዝኩኝና ወደ ሌላ ዓለም ውስጥ ገባሁኝ።
ምን አይነት ዓለም?
ዓለም ውስጥ ማለት ሱስ ውስጥ። ሱስ ለምሳሌ ሲጋራ ማጨስ፣ ጫት መቃም፣ መጠጣት የሚባሉት ነገሮችን ተጀመረ።
High school ውስጥ ሆነ።
High school ውስጥ። በዛ ላይ ደግሞ ራሱን የቻለ Home Sweet Home የምትባል class ነበረችኝ። እዛች class ውስጥ ደግሞ የመቃሚያ ቤት ፈጠርኩኝ።
የት ነው ያ ክፍል ያለው?
ሰፈራችን ያው 06 በተለምዶ ጎንደሬ ሰፈር የሚባለው።
Okay፣ ያን ክፍል ማለት አሁን ሌሎች አንደኛ እንደዚህ አይነት ነገሮች እንዳይኖሩ እንደው ክትትልም እንዲኖር ሌሎች ቢማሩበት ይህን ክፍል ማለት እናንተ በምትኖሩበት ቤት ከራሳችሁ በላይ ከሚኖራችሁ ቤት ነው ወይስ ተከራይታችሁ ነው? ያን ክፍል?
የራሴን የቤተሰቤን ቤት ግድግዳውን ይዤ የተሰራች ቤት ነች እና እዛ class ውስጥ የሚገርም የመቃሚያ ቤት ስፈጥር እዛች መቃሚያ class ውስጥ እኔ class ውስጥ ፕሮግራም ለመያዝ ከፈለግ ከአንተ የዛሬ 15 ቀን መመዝገብ አለብህ እና በዛ condition ነበር ያቺ class የተፈጠረችው።
ማለት ውድ ሆነች ክፍሏ ማለት?
በስማ በቃ ስትገባ ራሱ light ኦቹ ምኖቹ በሙሉ በቃ የመጨረሻ የሚገራርሙ ነበር።
ፕሮግራም መያዝ ብቻ ነው ወይስ ክፍያም ነበረው?
አይ፣ ክፍያ የለውም። አንድ ሰው ሲመጣ ጫቱን ይዞ ይመጣል። ጫቱን ይዞ ከመጣ ይገባል። በዛ ላይ ደግሞ ሲጋራም ይዞ ይመጣል። እኔ በቀን ሶስት ፓኬት ሲጋራ አይበቃኝም ነበር። Chain smoker ነበርኩኝ የመጨረሻ። እኔ class ውስጥ መጥቶ ዳምፔል አለች፣ መጥሪያ አለች። ያችን መጥሪያ ሲጠራ ያ ሰው ከመጣ በእጁ ሲጋራ ይዞ ካልመጣ አይገባም። ያውቋል ባህሪ።
ሲጋራ ለአንተ ማለት ነው። ስለዚህ አንድ ሰው እዛ አንተ ጋር መጥቶ ለመቃም ክፍያው አንድ ፓኮ ሲጋራ ነበር ማለት ነው።
በቃ ሲጋራ ወይም ጫት ይዞ ይመጣል። በዛ ይገባል። ፕሮግራም ደግሞ ካለ ውስጥ ደግሞ ሰው ካለ ይመለሳል ማለት ነው።
ጠዋት ላይ እንኳን ተኝቼ ነው የማወራ፣ ተኝቼ ጠዋት ላይ መጥቶ የሚቀሰቅሰኝ ሰው ሲጋራ ይዞ ይመጣል። ያውቋል ባህሪዬን። እንደውም እዛ ቦታ ላይ በምንቅምበት ቦታ ላይ ፖስተሮች አሉ፣ የግድግዳ ላይ የሚለጥፍ ፖስተሮች። እዛ ፖስተር መሀል ላይ ማታ ላይ ሌሊት ላይ ያልቅብኛል ሲጋራ በሚል ስጋት እዛ ፖስተሮች ውስጥ አስቀምጥ ነበር፣ ከቀኑ ላይ ከምናጨሰው ሲጋራ ላይ። እና ያን ያህል ነበርኩኝ። Chain smoker ነበርኩ።
በጣም በቃ
አዎ ነበርኩኝ። እና ከዛ ዓለም ውስጥ ደግሞ አሁን የወጣሁበት
አዎ፣ እሱ መውጣት ላይ እንመጣበታለን። አገባብህ ግን እንዴት ሆነ?
አገባቤ ይኸውልህ ከትምህርት
ትምህርት ቤት ነው የነበርከው? ሌሎችም እንዲማሩ የመጡ ናቸው። ይህም ባህሪ ከስምንተኛ ክፍል ይዘኸው አልሄድክም ወደ እሺ።
አልሄድኩም። ከዛ በኋላ አንድ ጓደኛ
ሲቀጥል ደግሞ አዲስ ከተማ ትምህርት ቤት ምንም እንኳን መሀል መርካቶ ውስጥ ቢሆን ግን እጅግ በጣም ከፍተኛ ውጤት እያመጡ ንጥረው የሚወጡ ተማሪዎች ደግሞ የነበሩበት፣ በተለይ እኔ ተማሪ በነበርኩበት ሰዓት ይሄ straight A የሚያመጡ ተማሪዎች ከነበሩበት ትምህርት ቤት አንዱ አዲስ ከተማ እንደነበር አውቃለሁኝ።
ትክክል።
ማለት ብዙ ጊዜ የዛ ትምህርት ቤት እንግዲህ ያው አካባቢ ላይ ያደግከው በዛ ትምህርት ቤት ያለፍኩኝ ነኝ እና ምንም እንኳን አካባቢ ዙሪያውን በመጥፎ ነገሮች የተከበበው ቢሆንም ግን ውስጡ ላይ ያው ሌሎች ትምህርት ቤቶች ያሉ ነገሮች እዛም ትምህርት ቤት ውስጥ ሊኖር ይችላል። ግን በጣም ከፍተኛ የሆነ ቁጥጥር ነበረ ተማሪዎች አካባቢ በእናንተ ጊዜ ከእናንተ በኋላም ቢሆን እንደዛ አይነት ባህሪ ያላቸው ልጆች ተፈላልጎ የመገናኘቱ ነገሩም በጣም እንትን ነበረ እምልህ ውስንነት ነበረው። እና አንደኛ አንተ ይህን ባህሪ ይዘህ አልመጣህም። ምናልባት እንግዲህ ይህን ባህሪ ካላቸው ልጆች ጋር ነው እዛ ጋር የተገናኘኸውና እስቲ መጀመሪያ መነሻውን እስቲ እንመልከተው። ይሄ ነገር እንዴት መጣ?
ይሄ ነገር መነሻው አንድ ጓደኛ ያለ ኤርሚያስ አበራ ይባላል። የኮሎኔል አበራ አያና ልጅ ነው።
የኮሎኔል
ኮሎኔል አበራ አያና
ማለት የወህኒ ቤት ፖሊስ አዛዥ የነበሩ
እና በጣም ጓደኛዬ ነው።
ተማሪ ነበር እሱም እዛው?
አዎ፣ ማለት ተማሪ ነበረ። እና እሱ ወደ ጣሊያን ሀገር ሊሄድ አሮሰ ሆቴል የሚባል እንትን ፕሮግራም ይያዛል። እዛ ፕሮግራም መሀል ላይ እነ ታደለ ሮባ የሚባሉ ዘፋኞች የእኛ group ኦች ነበሩ እና እዛ ቦታ ላይ night ላይ ፓርቲ ተዘጋጅቶ እዛ ላይ ስንጫወት እኔ እዛን ጊዜ አላጨስም ነበር። መጨረሻ ላይ እሱ መጣና እኔን የምትወድ ከሆነ ይህን እያጨስክ አስታውሰኝ አለ። ሰጠኝ።
ሲጋራ፣
ዊንስተን ሰጠኝ። ከዚያ ዊንስተን ተቀበልኩትና ማጨስ ጀመርኩኝ። በጣም ፍቅሩ ስለነበረ፣ የጓደኝነት ፍቅር ስለነበረ በዛ ምክንያት ነው ወደ ሱስ ውስጥ የገባሁት።
የዛች ምሽት እንትን ማለት በዛ taste ኡን ወደድከው።
የዛች ምሽት እንትን
ግን ብዙን ጊዜ አጫሽ መጀመሪያ ላይ እኮ ጣዕሙ የሚወደድ
መጠጥም ስለነበረ ልጆችም ስለነበሩ ያው እንደ ፓርቲ በዛ ውስጥ በቃ ለምን እኔ ከሌሎቹ አንሳለሁ አይነት ነገር በሚል ውስጥ ገባሁበት።
ስለዚህ በዛን ሰዓት ላይ እንግዲህ አለማጨስ ጠጅ መሀል ላይ
ፋራ
ፋራ ተብሎ እንትን ይባል ነበረ።
እንደውም ተንደርድረን እኛ ባንኮኒ ላይ ሆነን ነው ሲጋራ ቶሎ ብለን እያጨስን ባንኮኒ ላይ ይዘን የምንቀመጥ የነበረው።
አዎ፣ እንደውም ይሄን ነገር ስትወራ ምን አስታወስከኝ መሰለህ? እንግዲህ ምናልባት ከአንተ አንድ generation ቀደም ያለው ነው እንግዲህ፣ ምክንያቱም አንተ የኢህአፓ ትውልድ አይደለህም አይደለ? የኢህአፓን ትውልድ አንድ ይቀድምሃል እና ያ ትውልድ ራሱ አንድ ከሚታወቅባቸው ነገሮች አንዱ በአጫሽነቱ ነው። ማለት የአጫሽነት በእጅ መሀል ላይ ሲጋራ ይዞ መገኘት የአብዮተኝነት ምልክትም ተደርጎ ይወሰድ እንደነበር እንግዲህ በርካታ በተለይ በዛ ሂደት ውስጥ ያለፉ የጊዜ ወጣቶችም ሲናገሩ እንሰማለን። እንግዲህ እናንተ ደግሞ የእነሱ ርዝራዥ ደግሞ የእነሱ ተቀጥላ ሆናችሁና ቀጠልክ። እሺ።
ትክክል። እና ከዛ በኋላ በዛ ውስጥ ገባሁበት። ለመጨረሻ ጊዜ በዛ አይነት እዚች Home Sweet Home የምትባል class ውስጥ እያለሁኝ ከኔ class ፊት ለፊት ደግሞ ከኔ class ፊት ለፊት የወንድሜ class አለ። የወንድሜ ታላቅ ወንድም፣ የታላቄ ታላቅ ወንድም እና እሱ ጋር እነሱ group ውስጥ ገብታለች። ማን? የልጄ እናት እነሱ group ውስጥ ገብታ እነሱም በዛ group ውስጥ ደግሞ እያመሹ እየጠጡ እየተዝናኑ ነበር የሚመጡት።
ስለዚህ ታላቅ ወንድምህም ልክ አንተ ባለህበት life style ውስጥ ነው የነበረው ማለት ነው። ስለ እሱም አጫሽ ማጨስ ውስጥ ነበረበት?
የለበትም። የሌላ የራሱ group ኦች አሉት። እነዛ group ኦቹ መሀል እሷም እዛ እነሱ group ውስጥ ተገናኘች። ያው መጠጥ ቤት ነው የተገናኙት። እዛ ሲገናኙ በእንደዚህ አይነት trip ሲያሳልፉ የሆነ ሰዓት ላይ ሌሊት ላይ ትመጣለች አብረው ማለት ነው። ሲመጡ እዚህ ሰፈር ትላለች እንዱ የሚባል የምወደው ልጅ ነበረ፣ የት ነው ይላታል። ሲላት
ማን ትላለች እሷ?
እንዱ፣ እኔን እንዱ ነው የምትለው እና የት ነበረ ምናምን ነገር ስትለው እሱን ከፈለግሽ ይኸውልሽ ግድግዳው ብለው ያሳዩዋታል። በዛ በሌሊት መሀል ትመጣለች። ልክ ስከፍትላት በቃ ሞቼ ነው ቆሜ፣ እንዴት ትጠፋብኛለህ፣ አልለቅህም አይነት ነገር ተፈጠረ። ያ ነው በቃ የመጀመሪያው የተጀመረበት ህይወት ማለት ነው። እና ከዛ በኋላ ነው ደግሞ second round የተገናኘንበት።
ጥሩ እሺ። በእንደዚህ አይነት መልኩ እንግዲህ በወንድምህ አማካኝነት ድጋሚ ተገናኛችሁ። ከዛ በኋላ ህይወታችሁ እንዴት ቀጠለ? ማለት በዛ ሰዓት ግን ትንሽ አንድ ወጣ ያለብኝ ነገር፣ ተማሪ በነበራችሁ ሰዓት ጥብቅ የሆነ የቤተሰብ ቁጥጥር ነበረባት። እንግዲህ ከአንተ ከመለያየትም ተፈልጎ እና በዛ በምሽት ሰዓት ላይ እንዴት ነው እሷ እዛ ቦታ ልትመጣ፣ ማለት ሴት ልጅ እንዴት እንደዛ ልትገኝ ቻለች? ቤተሰብ አካባቢ ቁጥጥሩ አልነበረም? ወላጆች አልነበሩም በሰዓቱ ወይስ ከቤት ወጥታ ነበረ? ማለት በእንደዛ አይነት መልኩ እህትህ፣ ማን ነው የልጅህ እናት እንዴት ወንድምህ ጋር አምሽታ አንተ ጋር ልትመጣ ቻለች? ይሄን ነገር ብታስረዳኝ ካስታወስከው።
Group አላቸው ጓደኞች፣ የእሷም የሴት ጓደኞች አሏት። እነዛም ደግሞ የራሳቸው group አላቸው።
ብቻዋን ሳትሆን እሷም ከሴት ጓደኞቿ ጋር ነው።
ከጓደኞቿ ጋር እና ከጓደኞቿ ያው ምክንያት ይሆናል፣ እከሌ ጋር ልደር፣ እከሌ ጋር ነኝ የሚባል ነገር በዛ group ምክንያት ነው።
ከጓደኞቿ ስለዚህ ያው በሰዓቱ የነበሩ ሴት ጓደኞቿን ምክንያት አድርጋ ነው እንግዲህ የወጣችውና መገናኘት የተፈጠረው። ጥሩ እሺ፣ ግንኙነታችሁ በዛ አይነት ሁኔታ ቀጠለ። ቤተሰብ አካባቢስ አልታወቀም?
ቤተሰብ አካባቢ የሚገርምህ ግንኙነታችን ከተጀመረበት ሰዓት ጀምሮ በዚህ መሀል እነዛ ሱሶቹን አቆምኩኝ። ሱስ ማለት የሲጋራውን ሱስ ከእሷ ከመጣችበት ሰዓት በኋላ ከተወሰነ ጊዜ በኋላ አቆምኩት ሱሱን።
እሷ ነች ያስቆመችው ወይስ በራስህ ጊዜ?
ነው፣ በራሴ። ራሴ ምንድን ነኝ፣ ይሄ የፋሲካ ጾም የሚባል አለ፣ የ2 ወር ጾም ሄድኩኝና ለዮሐንስ ማርያም ሄድኩኝና pray ያደረግኩኝ ለራሴ። ያንን ምንድን ነው ያልኩት የጸለይኩት ጸሎት፣ እባክሽ ለ2 ወር ሲጋራና ጫት ብቻ አስቁሚኝ፣ ሌላውን ነገር ግን አታስቁሚኝ፣ ግን ይህንን ብቻ አስቁሚኝ ብዬ ነው የጸለይኩት። ሄድኩኝ። ከዛ በኋላ መጣሁኝ። ከመጣሁ በኋላ ቤቴ በማግስቱ ህዝብ እየጎረፈ እኔ ቤት ይመጣል። በቃ ማለት ለሚቅም ሰው የሚያጨስ የሚቅሙ ልክ ይመጡና መሀል ላይ እኔ እቀመጣለሁ። ዙሪያውን ፍራሽ ነው። እዛ መሀል ላይ ሲመጡ ጫቱን ሊሰጡኝ ሲሉ አልፈልግም እላቸዋለሁ። እንደውም መሀል ላይ ሆኜ ሲጋራው እንዲያጨሱ አደረግኳቸው። ራሴን ልፈትነው ብዬ ከግራም ከቀኝም ከግራም ከቀኝም ሲያቦኑብኝ ዛር እንደያዘው ሰው በቃ ያዛጋኝ ጀመር ሱሱ ማለት ነው። በምንም ታምር ብዬ አንድ ጊዜ ቃል ገብቻለሁ። 2 ወር እስከሚያልቅ ድረስ ጠበቅኩኝ። እንደምንም 2 ወሩ አለቀ። ልክ ሁለተኛ ወር እንዳለቀ የዛ ሰዓት ግን እጀምራለሁ ብዬ ነው ቃል የገባሁት። ልክ የዛ ሰዓት ደግሞ ለመያዝ ራሱ አላሰብኩትም ሲጋራውን፣ በዛው ተውኩት ተውኩት እና በዛ ምክንያት ነው።
ከእሱ የወጣኸው። እሺ፣ ከእሷ ጋር የነበራችሁ ህይወትስ እንዴት ቀጠለ?
ከዛ በኋላ እዛው ተገናኘን። ከዛ በኋላ ተጀመረ ማለት ነው ጓደኝነታችን። ሲጀመር ግን የሚገርምህ በዚህ መሀል ደግሞ የምነግርህ አማንዬ እስኪጸነስ ድረስ፣ ተጸንሶ እስከሚወለድ ድረስ የእሷ family ዎች አያውቁም። በቃ ሱሪ ነው የምታደርገው፣ tight ነው የምታደርገው። እስከ 9 ወር ሰዓት ድረስ ምንም ነገር ቤተሰቦቿ አያውቁም። ቤተሰቦቿ ጋር ትሄዳለች፣ ታድራለች፣ ትመጣለች። በምንም ተአምር በማያውቁበት ሰዓት ላይ ተወለደ። ተወልዶም ደግሞ ተደብቆ ነበር ልጄ፣ ቤተሰቦቿ እንዳያውቁባት ማለት ነው።
እንዴት የት ማለት የት ሄድኩኝ አለች?
እኔ ቤት ነው፣ እኔ class ነው ያረፈችው። እኔ class ነው ያረፈችው። ነገር ግን የት ነች ስትባል ሌላ ቦታ ወደ ድሬዳዋ ሄጃለሁ አይነት ነገር ተፈጠረ።
እንዳለ እዚህ ጋር ግን መሰለህ አሁን ይሄ በጣም የቆየ ታሪክ ነው። ግን ሁል ጊዜ እዚህ ጋር የሰዎች እህል ውሃ ስንምናቀርብ በመልካም ነገራችን ልጆቻችን እንዲማሩበት፣ ከሰራናቸው ከጥፋቶቹ ደግሞ አንደኛ ልጆቻችንም እንዲታቀቡ፣ ሁለተኛ ወላጆችም ደግሞ concern አድርጎ እንደዚህ ነገሮች እንዲመለከቱት ነው። እዚህ ጋር አንደኛ አሁን ያልካቸው ነገሮች እንግዲህ በሰዓቱ ቢፈጠሩም ትክክል ያልሆኑ እንግዲህ ይሄ የታለፈባቸው መንገዶች አሉ። ማለት ለምሳሌ ከሁለታችሁም በቤተሰብ በኩል እውቅና ሰጥቷችሁ ወደ ጋብቻ ሳትሄዱ ከጋብቻ በፊት እነዚህ ነገሮች በሙሉ የተፈጠሩት እንግዲህ አግባብ የሆኑ ነገሮች አልነበሩም በሰዓቱ ነው የምልህ። እንግዲህ ምንም እንኳን ከዛ በኋላ ህይወት ሁለታችሁም አንዳችሁ ለአንዳችሁ አሳቢ ሆናችሁ ጥሩ ህይወትን ብትቀጥሉም፣ ከዛም አልፎ ደግሞ መስዋዕትነትን ከፍለህ እሷን እንኳን በሞት ካጣ በኋላ ሳትከፍል ሳታገባ መቆየት ይሄ አንድ ጥንካሬ የሚገልጽ ነገር ሆኖ ግን መጀመሪያ ላይ የተፈጠሩ ነገሮችን ስንመለከታቸው ማለት ወላጆቻችሁ እናትም አባትም ቢሆን ነበሩ፣ አንድ ግቢ ውስጥ ነው የነበረው። ይሄ ነገር በሚፈጠርበት ሰዓት እንዴት ከወላጆቻችሁ ድብቅ ሆነ? ለምሳሌ በርካታ ጎረምሳ ልጆች ጫት ሲጋራ ይዘው ወደ ግቢያችሁ ሲገቡ ወላጆቻችሁ እያዩ ዝም እያሉ ነው ወይስ የማያዩበት ሁኔታ ነበረ? በተለይ በዛም ወቅት ላይ የነበረ ወላጅ ለእንደዚህ አይነት ነገር ጥብቅ ነበርና።
አዎ ልክ ብለሃል። ምክንያቱም አባቴ እንደውም ወታደር ነው፣ ማለት የድሮ አርበኛ ነው።
በጣም ጥሩ። እነሱ ጋር ደግሞ የቆፍጣናነቱ እንትን ደግሞ ይጠብቃል።
አዎ ይሄ ነገር አዎ እሱ በማያውቀው መንገድ ነው ያንን ነገር የምናደርገው። ያው ማለት ከእሱ ቤት ጀርባ በጀርባ በኩል ስለሆንን ማለት ነው። እናቴም ነፍሷን ይማርና እሷም አታውቅም። ነገር ግን ምንድነው ይህንን ነገር ስናደርግ ግን ይሄን በምናደርግበት ሰዓት ላይ ግን በዛ ክፍተት መሃል ደግሞ የኔ እናት ህይወቷ አልፏል። ከዛ በተረፈ ግን እሷ ልጄን ከወለድኩበት ሰዓት ጀምሮ ደግሞ የእሷ family ዎች አያውቁም። የኔ ግን ቤተሰብ ያውቃል።
አባትህም ያውቁ ነበር።
አባቴም ያውቃል። አባቴም ያውቃል፣ እህቴም አለ፣ ወንድሞቼም አሉ። በአጠቃላይ እነሱ ደግሞ ያውቃሉ። ስለዚህ
የአባትህ action ምን ነበረ ግን?
ምንም ደስተኛ ነበረ። ደስተኛ ነበረ። ምክንያቱም የልጅ ልጅ ማየት የሚፈልግበት ሰዓት ነበረ። አርበኛ ስለነበረ አባታችን በዛ አጋጣሚ ደስተኛ ነበረ።
ስለዚህ በቃ ወልዳ አራስነቷ እዛው እናንተ ቤት ነበረ። ወላጆቿ የሚያውቁት ነገር የለም። ወደ ወላጆቿ እንግዲህ ከአዲስ አበባ ለቃ ወደ ድሬዳዋ እንደሄደች አድርጋ ነው የተናገረችው።
አዎ።
ስለዚህ እሺ አሁን እንግዲህ እንደነገርኩ እንግዲህ ምን ተፈጠረ? እስኪ ወላጆቿ በምን አይነት መልኩ እነሱ እንዲያውቁት ተደረገ? ወይ ደግሞ ሲያውቁ ምን ተፈጠረ?
ያወቁበት ምክንያት አጋጣሚ ልጁንም የተወለደውንም ልጅ ሳያውቁ እናትየዋ ደግሞ አረፈች።
የማ የእሷ?
የእሷ እናት አረፈች እና አንድ እህቷ አለች፣ እህቷም አለች፣ ወንድሟም አለ።
Okay።
ነገር ግን እህቷም ራሷንም ስለምትፈራት ታላቅ እህቷን ለእሷም ስላልነገረቻት አንደኛ አመቱ ልደት ሲከበር ድረስ አላወቀችም። ሁለተኛ ልደት አመቱም ሲከበር አላወቀችም። So ለለቅሶ ለማ?
ለለቅሶ አልመጣችም? ለእናቷ። እናቷ ሲሞቱስ?
የማ?
የልጅህ እናት እንደሞቱ ነገርከኝ አይደል?
አ።
እሷ አልመጣችም ታዲያ በዚህ በሀዘን ሰዓት ላይ?
ወዴት? ወደ እናቷ ቤት ነዋ።
ወደ እናቷ ቤት አዎ።
ወደ እናቷ ቤትማ ሄዳለች እሷ።
አዎ ሄዳለች። አዎ ከድሬዳዋ እንደመጣ ሆና ማለት ነው።
አዎ ሆና ነገር ግን ምንም አይነት ነገር ሳይታወቅ ልጁ ወደ 3 አመት ደረሰ። 3 አመት ሲደርስ ግን ሶስተኛ አመቱ ላይ በወሬ በወሬ ትሰማለች እህትየዋ።
እህትየዋ okay።
ስትሰማ ሶስተኛ አመቱ የአመቱ አማኑኤል ዕለት ነው የተወለደው ልጄ፣ ጥቅምት አማኑኤል ዕለት። የዛን ጊዜ ፕሮግራሙን አዘጋጅተን ስናከብር ሰተት ብላ መጣች። መጣችና ይህንን የመሰለ ልጅ ነው የምትደብቁኝ ብላ ስቅስቅ ብላ አልቅሳ ልጁን አቅፋ ያዘችው። እና ከዛ ዕለት ጀምሮ ነው የእሷ እህት ያወቀችው።
ወላጅ አባቷስ?
ወላጅ አባቷም ከእናትየው በፊት ነው የሞተ።
ከእናትየው ቀደም ብሎ አዎ። ስለዚህ በወላጆቿ በኩል የልጁ መወለድ ምንም የታወቀ ነገር የለም።
አያውቁም።
ትፈራት የነበረችው እህቷ ጋርም የነበረው ሁኔታ በእንደዚህ አይነት መልኩ okay።
በእንደዚህ አይነት መልኩ።
ከዛ በኋላ ያው ሰላምና ፍቅር ሆነ ማለት ነው።
አዎ ከዛ በኋላ ሰላምና ፍቅር ሆነ።
Okay፣ ኑሯችሁ እንዴት ቀጠለ ከዛ በኋላ?
ኑሯችን በቃ አብረን መኖር ጀመርን። እህቷም አወቀች። ልጄ ወደ እሷ ቤት ወደ እሷ እህቱ ቤት እህቱን ሲያቅ ደግሞ አክስቱን ደግሞ ሲያቅ እሱ ደግሞ ከአክስቱ ጋር የበለጠ ፍቅር ውስጥ ገባ።
Okay።
ስለዚህ በዚህ መሃል እናት የበለጠ ከእናቱ እናት በላይ ደግሞ አገኘ ማለት ነው። በዚህ ሁናቴ ላይ እየተንከባከበችው ልጄን አሳደገው። Still now እሷ ይዘዋለች ማለት ነው።
Okay። አሁን still ም በህይወት አለች እሷ?
አዎ አለች አለች።
ልጅህንም እየተንከባከበች እንግዲህ ያሳደገችው እሷም ጭምር ናት።
እጅግ በጣም እጅግ በጣም እጅግ በጣም ከእናት በላይ እናት ሆና ማለት ነው ያሳደገችው።
ጥሩ፣ እንግዲህ ያው ቅድም እንደነገርከን እንግዲህ ሶስተኛ ዓመት በሚከበርበት ሰዓት የባለቤትህ እህት መጥታ በፍጹም ባልጠበቀችው አይነት መልኩ ልጁን በደስታ ተቀብላ እውቅና ሰጠችላችሁ። ከዛ በኋላ ህይወታችሁ እንዴት ቀጠለ?
ከዛ በኋላ ምንድነው ፉክክር ነገር ሆነ። ፉክክር ሆነ ማለት ምንድነው? ልጄ እዛ ቤት ሄጄ እኖራለሁ፣ እዚህ አንተ ጋር እኖራለሁ የሚል ነገር መጣ። በዚህ መሃል ደግሞ ከሰኞ
በአንተና በልጅህ እናት መካከል ማለት ነው።
አዎ ማለት አክስቱን አገኘ። እሷም ደግሞ ጓጓች፣ ቤት ውስጥ ማንም የላትም፣ ወንድምም ምንም ነገር ስለሌላት በቃ ያገኘች ያህል ስሜት ስለተሰማት እሷ እኔ ጋር ይሁን ስትላለች፣ እኔ ደግሞ አይሆንም እላለሁኝ። መጨረሻ ላይ በዚህ መሃል ላይ ልጁ ምን አይነት family ሆነ? አሁን በሳምንት እየሄደ ቅዳሜ ቅዳሜ እሷ ጋር እንዲያድር፣ ከሰኞ እስከ አርብ እኔ ጋር ሆኖ ቅዳሜና እሁድን አድሮ እሁድ ማታ ደግሞ ወደ ቤት ይመጣል። በዛ መልኩ እየተለማመደ መጣና family ው ተጠናከረ።
Family ተጠናከረ። የልጅህ እናትስ ከዚህ በኋላ ከወለዳችሁ በኋላ አብራችሁ መኖር ጀመራችሁ ወይስ እናንተ አብራችሁ እየኖራችሁ ነው? ግን አክስቱ በጣም ወደደችውና ቅዳሜና እሁድ እሷ ጋር ነበር ሄዶ የሚቀመጥ የነበረው።
ከቅዳሜ እሁድ አልፎ ደግሞ ከሰኞም እስከ እሁድም ሁሉ አደረገው። ምክንያቱም የእሷ እንትኗ በጣም እንትን አደረገ። በጣም በጣም። ምክንያቱም አንደኛ ነገር አጠገቧ ወንድም የላትም። ወንድም አላት መኖር፣ ግን ወንድ ልጅ የለም። ሲቀጥል ደግሞ እናት አባት የላትም። በዚህ መሀል ደግሞ ይሄ ልጅ ሲገኝ ደግሞ የበለጠ ደግሞ በቃ እንደ እናት፣ ከእናቱ በላይ እናት ሆና አሳደገችው ማለት ይቻላል።
በጣም ጥልቅ የሆነ ፍቅር ነው የነበራት ለልጅህ።
አዎ፣ still ነው፣ still ነው። እና በጣም የተለየ ፍቅር ነው ያላት፣ የተለየ ፍቅር።
ጥሩ፣ እንግዲህ በእንደዚህ አይነት ሁኔታ ላይ እንግዲህ እየኖራችሁ ልጅህ 10 አመት ድረስ በእንደዚህ አይነት ሁኔታ ያደገ ቀጠለ። 10ኛ አመቱ ላይ ግን አንድ ያልተጠበቀ ነገር ተፈጠረ ቤታችሁ ውስጥ። ምንድን ነው
የተፈጠረው? ያው የልጄ እናት ያው ህይወቷ አለፈ። በዛ አጋጣሚ በቃ ይሄ ድንገተኛ ክስተት ሲከሰት ከዛ ሰዓት ጀምሮ በቃ ታማ ነው።
ምን ሆና ነው? ረጅም ጊዜ ታማ ቆየች። አዎ፣
2 አመት በላይ፣ ከ2 አመት በላይ ነርቭ በሽታ ታማ ነው የሞተችው። ስትታመም ደግሞ ህይወቷ እስከሚያልፍበት ሰዓት ድረስ ደግሞ አስታምሜ ነው።
አዎ፣ እሱን ነው በቃ እስከ ጥግ ድረስ ሄደህ።
በደንብ በደንብ። እኔ ብቻ አይደለም፣ ልጄ ራሱ የዛ ነፍስ ሳያውቅም ልጄ ራሱ አጠገቧ ሆኖ እየተንከባከባት የነበረበት ጊዜ ነበር እና በዚህ አጋጣሚ ህይወቷ አለፈ።
እሷን በሞት ካጣ በኋላ እንግዲህ በጣም አስቸጋሪ የሆነ ህይወት ነው። በተለይ ከቤተሰብ እውቅና ውጪ መጀመሪያ በጓደኝነት የሄዳችሁበት መንገድ ማለት እንዲህ ጥልፍልፎሹ የበዛ መንገድ እና አልፋችሁ እዚህ ጋር የደረሳችሁ እና ባለቤትህን የልጅህን እናት በእንደዚህ አይነት መልኩ በሞት ስታጣት የነበረው ስሜት እስቲ ዞር ብለን እናስታውሰው።
አዎ፣ የነበረውማ ስሜት በጣም ይከብዳል። ምክንያቱም ለአንድ ልጅ እናት የሌለበት አለ እናት ማሳደግ ምን ያህል ከባድ እንደሚሆን አውቀዋለሁ። ነገር ግን እዛው ባረፈችበት ሰዓት ነው በውስጥ የሀዘኑንም ይዤ ለልጄ ቃል የገባሁት። ምክንያቱም ምንም አይነት ነገር ይፈጠር ከእናት በላይ ሆኜ ደግሞ እንደሚይዘው እንደማሳድገው ለራሴ ቃል ገብቼ ነበረ። በዚህ አጋጣሚ ያው ሀዘኑን ተወጣን። ከዛ በኋላ የተሰጠኝን ኃላፊነት ማለት በውስጥ የያዝኩትን ኃላፊነት ይዤ መቀጠል ጀመርኩኝ።
ምን አይነት ኃላፊነት ለራስህ የሰጠኸው እስቲ ግልጽ አድርገው።
በቃ ከምንም በላይ ለልጄ ቅድሚያ ሰጠሁኝ። ልጄን በምንም ተአምር የሌላ ሰው እናት የምትባል አይን እንዳላሳየው ለራሴ ቃል ገባሁኝ። ሲቀጥል ደግሞ ለልጄ የሚያስፈልገውን ነገር በሙሉ ከበፊቱ የበለጠ እያደረግኩኝ ምንም አይነት ስሜት እንዳይሰማው እናቱን እንዳያስብ እስከሚያደርግ ድረስ ነው ተቋቁሜ እዚህ ደረጃ ያደረስኩት።
ቃልህንም አከበርክ።
አዎ፣ እጅግ በጣም እጅግ በጣም። እና እንደገና ደግሞ በሚገርም ሁኔታ ልጄን እንደዛ በማደርግበት ሰዓትና በምከታተልበት ሰዓት ላይ የሚመጡ challenge ኦች አሉ። ከቤተሰቤ፣ ከአንዳንድ አጎራባቾች፣ ከጓደኞች ለምንድነው ብቻውን የምታስቀረው? ለምንድነው ሌላ የማታገባው? ልጅም ወልደህ የማታሳየው? ወንድም ለምን አትሰጠውም? ይሉኛል። ነገር ግን እኔ ደግሞ አቋሜ አንድና አንድ ነው። ምክንያቱም በምንም ተአምር አላደርገውም የሚል አቋም አለኝ እስካሁንም ድረስ ማለት ነው። ምክንያቱም ከምንም በላይ ሀብቴ ልጄ ነው። እሱን ሺ ያርግልኝ ብዬ አቋምን ይዤ ያዝኩ ሰው ነኝ እና የሚገርም ግን በአሁኑ ሰዓት ደግሞ እሱ ልጄ
እሺ፣ ደስተኛ ነህ ግን በአቋምህ? አሁን
እጅግ በጣም እጅግ በጣም እጅግ በጣም። ከምንም በላይ የሚያስደስተኝ ነገር እሱ ነው።
እሺ፣ እዚህ ጋር እንቀጥላለን። አንድ ጊዜ በስልክ መስመር ላይ ያለ እናት ያሳደግከው ልጅህ አማኑኤል በስልክ መስመር ላይ አግኝተነዋል። Hello።
Hello፣ አብሮ ይስጥልኝ።
ጤና ይስጥልኝ። እንደምን አለህ አማኑኤል?
አለን ሰላም።
ሰላም ነህ?
አለን ይመስገን።
እንግዲህ ያለኸው በአራዳ ኤፍኤም የእህል ውሃ ፕሮግራም ላይ ነው። የዛሬ እንግዳችን ደግሞ ወላጅ አባትህ እንዳለ ነው እና እንግዲህ እንደ ምሳሌ አድርገን ያቀረብነው እንግዲህ በጥንካሬ እንግዲህ የ single dad ሆኖ እንግዲህ አማኑኤልን አሳድጎ እዚህ ጋር አድርሶታልና እስቲ መጀመሪያ ነገር እንደው አባትህን ግለጽ ብልህ እንዴት አድርገህ ትገልጽልኛለህ? እስቲ አባትህን ግለጽልኝ።
Okay፣ አባቢ እንጃ እንዴት እንደምገልጸው፣ በጣም አሪፍ አባት ነው። እንደሱ አይነት አባት ማግኘት ከባድ ነው።
ትንሽ ድምፅህን ከፍ አድርግልኝ።
ይሰማል?
አሁን ይሰማኛል። አዎ።
መግለጽ ትንሽ ይከብደኛል። ብቻ ሁሉ ነገር ነው።
ሁሉ ነገር ስትለው እንግዲህ ያው ቅድም እየተናገረ ነበር። እንግዲህ ወላጅ እናትህን በሞት ያጣኸው እንግዲህ 10 ዓመት ልጅ ሆነ በነበረበት ሰዓት ነው እና በዛን ሰዓት ነው ለራሴ ቃል ገባሁኝና ልጄን እናትም አባትም ሆኜ አሳድጌ ትልቅ ቦታ ደርሰዋለሁ ብዬ ነበር። ምናልባት ታስታውሰዋለህ እናትህ የሞተችበትን ሰዓት ስሜቱ እንዴት ነበረ?
አይ፣ ብዙ ማስታውሰው ነገር የለም።
ብዙም አታስታውስም። ትውስታህ አባትህ ላይ ብቻ ነው።
አዎ።
እስቲ የምልህ ከዚህ በታች ከ10 ዓመት በኋላ እናትህ ከሞተች በኋላ እንግዲህ ያው በአንድ በኩል እንግዲህ የእናትህ እህት አክስትህም ልክ እንደ እናትህ ሆና እሷም ቀላል የማይባል እንክብካቤ ሰጥታ እዚህ ጋር እንድትደርስ የራሷን የሆነ ሚና ተጫውታለች። ከዛ በተጓዳኝ ደግሞ አባትህ አለና እስቲ ሁለቱንም እንደው ለአንተ ስብዕና እዚህ ጋር መድረስ ላይ ያደረጉልህን ነገር እስቲ ይሄ ይሄ ነገር ተደርጎልኛል፣ በዚህ አይነት መልኩ ደግሞ ላመሰግናቸው ወይ ልወቅሳቸው እችላለሁ የሚለውን እድሉ ላንተ ሰጠው አማን።
Okay፣ እሺ። እንትን ያው እንደ እናትም እንደ አባትም ነው ያሳደገኝ አባቢ። አክስቴም ያው እንደ እናት ሆና ነው ያሳደገችኝ እና በቃ አሁን ላሉበት ደረጃ በቃ ትልቅ sacrifice የከፈሉልኝ እና በዚሁ ማመስገን እፈልጋለሁ አባቴ።
Okay።
እና ረጅም እድሜ ከጤና ጋር እንዲሰጥ።
እያዳመጠህ ነው እሱም እንግዲህ።
ረጅም እድሜ ከጤና ጋር እንዲሰጥ፣ በጣም እወድሃለሁ።
Okay፣ ይቅርታ አማን፣ አጋጣሚ እንግዲህ headphone አላደረገም ነበርና እስኪ አሁን ለእኔ ያልከኝን ነገር እስኪ አሁን አባትህ በመስማት ሂደት ውስጥ ነው እና ያለው፣ እስኪ ለአባትህ ድገምና ንገርልኝ።
እሺ፣ ረጅም እድሜ ከጤና ጋር ይስጥ አባቴ፣ በጣም ነው የምወድህ። ያው እንደ ከዚህ በላይ እንደማስደስት ተስፋ አደርጋለሁ እና በጣም እወድሃለሁ እና እድለኛ ነኝ እንዳንተ አይነት አባት ስላለኝ። አመሰግናለሁ።
እሺ፣ አክስትህን በዛው ጥቀስና።
ቲቲም በጣም ወደ አክስቴ ነች። ያው እንደ እናት ነው ያሳደገችኝ እና ረጅም እድሜ ከጤና ጋር ይስጥልኝ ለእሷ እና በጣም ነው የምወዳቸው ሁለቱ።
እንዳለስ ያው እንግዲህ አማን መስመር ላይ ነውና እስኪ አንተም ብልህ ያው ያለውን ፍቅሩን እንደ እናት እንደ አባት ሆነህ እንዳሳደግከው፣ ቅድም አጋጣሚ ከእሱ ጋር attention ስለነበረ headphone እየሰማህ አልነበረም እና በጣም ብዙ ነገር ነው የተናገረው። ምልህ አባትነትህን በጣም ነው የገለጸው። በጣም እድለኛ ነኝ እያለ ነው ያለው እና እስቲ ለአማን ፍቅርህን ግለጽለትና ላሰናብተው።
አማንዬ እጅግ በጣም ነው የምወድህ ታውቃለህ። እንደተወለደ ሕፃን ልጅ አድርጎ እየተንከባከበኝ ነው በአሁን ሰዓት ልጄ ማለት ነው። እና እጅግ በጣም እጅግ በጣም ነው የማመሰግንህ። ያንተን ውለታ በጣም ከብዶኛል። እግዚአብሔር ብድሩን ይመልስልህ። ያንተን ከፍታና ያንተን ደስታ ለማየት ያብቃኝ።
በጣም እወድሃለሁ።
በጣም እኔም እወድሃለሁ።
እሺ አማን፣ እንግዲህ በስልክ መስመር ላይ ተገኝተህ እንግዲህ ለአባትህ ይሄንን ፍቅርን ስለገለጽክልን፣ አባትህም ደግሞ ያው በዚህ በአድማጮቻችን እያዳመጡ ባለበት ሁኔታ ላይ እንደዚህ አይነት መልኩ እንግዲህ ያው ያለውን ስሜት ገልጾልሃልና ይህንን ስላዳመጥክ በጣም ደስ ብሎኛልና በዚሁ ላሰናብትህ። መልካም ሁሉ ይሆንልህ አማን።
አመሰግናለሁ።
እሺ።